ሁሌ መጥረጊያ ነው፣ ሁሌ መወልወያ ነው፣ ሁሌ በቃ ስትራሾ ይዛችሁ መስታወት ለመስታወት ምናምን ነው። በቃ ቆም ብላችሁ አስቡ። አሁን ምን እያረኩ ነው ብላችሁ አስቡ። ስንት ዓመት ነው የሰራችሁት? ምን አድርጋችኋል? ምን ምን አላችሁ? ብዙ መስዋዕት የከፈላችሁበት ልጅ ማለት ነው። ፍቅር ላይሰጣችሁ ይችላል። እንደገና የዛኔ ደግሞ እናንተ ትጎዳላችሁ። እንደገና ቀጣይ ደግሞ የእናንተ ብር ይፈልጋሉ። ምክንያቱም የሚቋቋሙበት ብር አይደለም የላካችሁት። ይህንን ስሩ ብላችሁ አይደለም የላካችሁት። ሰላም ሰላም፣ ውድ ተመልካቾቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ ለእናንተ ይጠቅማል ባልኩት ቪዲዮ ተመልሼ መጥቻለሁ። እንግዲህ አሁንም ለእናንተ ሆነ ለእህቶቼ፣ የአረብ ሀገር ላይ ለምትኖሩ እህቶቼ እንግዲህ አንድ ነገር እስኪ ልበላቸው ብዬ መጥቼ ነው። እንግዲህ የሆነ ነገር ሳስብ በዙሪያ የሆነ ነገር ሲፈጠር ነው እና ማውራት የምችለው። እንግዲህ ብዙ ብዙ እህቶቼ ከዚህ በፊትም አንድ ቪዲዮ ሰርቼላችሁ ነበር፣ በጣም ወዳችሁት ነበረ ምናምን ነገር እና በአንቺ ምክንያት ወስኜ ሀገር ልገባ ነው ምናምን ያላችሁኝ ነበራችሁ። በጣም ነበር ደስ ያለኝ። አሁን ደግሞ እስኪ ትንሽዬ ነገር እንኳን ቢያግዛችሁ ብዬ ማውራት ፈልገው አንድ ትልቅ ነገር አለና እሱ ምንድን ነው? እንግዲህ አገራችሁ እንድትገቡ የምፈልጋችሁ ሰዎች አላችሁ። ማለት እንደዚህ ስል አሁን ለምሳሌ ብዙ ዓመት የሰራችሁ እህቶች ያላችሁ 10 ምናምን ዓመት፣ 20 ዓመት፣ እንደገና ደግሞ 10 ዓመት፣ ብቻ ከ7 ከ8 ዓመት በላይ የሰራችሁ እህቶቼ ብዙዎች አላችሁ። ግን ሁሌም የጎደለ ነገር አለ። ሁሌም ሞልቶላችሁ አያውቅም። አንድ ወር ትላላችሁ፣ እንደገና 2 ወር ትላላችሁ፣ ትቀጥላላችሁ ትቀጥላላችሁ። ማለት ቤትም ኖሯችሁ እንደገና የቤት እቃ ማሟልታችሁ እንደገና ደግሞ ሌላም ነገር ጨምራችሁ አሁንም የሆነ የጎደለ ነገር አለ ብላችሁ እዛ የምትቆዩ እህቶቼ አላችሁና ብዙ ጊዜ ግን እኔ በጣም የሚገርመኝ ነገር ማለት ነው፣ እውነት ይህንን ሳወራ ይቅርታና ጤናችሁ እንደሚጎድልባችሁ ግን አታስቡ፣ አስባችሁበትም አታውቁም። እንደገና ደግሞ አሁን ለምሳሌ እኮ ጭንቅላታችን ራሱ እኮ በትክክል ማሰብ አይችልም። የዛን ሰዓት እዚህ መጥታችሁም ከህብረተሰቡ ጋር መግባባት አትችሉም። እዛ ብዙ ጊዜ ቤት ውስጥ ናችሁ፣ የትም መሄድ አትችሉም። በተለይ ደግሞ የመኖሪያ ፈቃድ የሌላችሁ እህቶቼ እዛ አንድ ቤት ላይ ናችሁ፣ ሁሌ ከወጣችሁ ትያዛላችሁ ምናምን። በዚህ አይነት ጭንቀት ስላለ ሁሌም ቤት ውስጥ ናችሁ። እሱ ራሱ አንድ ትልቅ በሽታ ነው፣ በጣም ከባድ በሽታ ነው። ምክንያቱም ማህበራዊ ኑሮ የለም፣ ቤተሰብ አታገኙም። ሁሌ መጥረጊያ ነው፣ ሁሌ መወልወያ ነው፣ ሁሌ በቃ ስትራሾ ይዛችሁ መስታወት ለመስታወት ምናምን ነው። በቃ ሁሌም ኑሯችሁ እንደዚህ ነው እና በዛ ሰዓት ላይ ጭንቅላታችሁ በጣም የተጨናነቀ ይሄዳል። ብዙ የሚጎልባችሁ ነገር አለ። አሁን ለምሳሌ እንኳን እኮ እኔ በቃ ማለት እኔ እዛ ያለ አሁን በጣም ሲጨንቀኝ የቤተሰብ ችግር ተፈጥሮ ምናምን ነገር በዛ ሰዓት የትም መሄድ አልችልም። አሁን መጥረጊያ ይዤ ነው የምጠርገው እና የዛኔ ግን ወጣ ብዬ እንደገና ወደ ቤቴ የምመለስ ቢሆን ኑሮ ያ ችግር ይወጣልኝ ነበረ። Or ደግሞ ቤተሰቦቼን ማግኘት በቅርቡ የምችል ቢሆን ኑሮ ይወጣልኝ ነበር። ግን ስለማልወጣ እናንተም ስለማትወጡ ሁሉንም ችግር ሁሌም ጭንቅላታችን ውስጥ ነው የሚቀረው። በቃ ማለት ጭንቅላታችንስ በቃ ይቅር የሚለው ነገር የለም። ሁሌም ሁሌም ቢሆን ማለት ነው። ሁሌም ጭንቅላታችን busy እየሆነ ይሄዳል እና አንድ ትልቅ የጭንቅላት በሽታ እንይዛለን። አንድ ትልቁ ነገር። ሁለተኛ ደግሞ ሁሌም ስንቆም፣ ምክንያቱም እዛ አረብ ቤት ላይ የምትሰሩ እህቶቼ በተለይ ደግሞ ምግብ የምትሰሩ ከሆነ ለብዙ ዓመታት ብዙ ጊዜ ቁማችሁ ነው የምትሰሩት፣ ቁማችሁ ነው የምታጥቡ፣ ቁማችሁ ነው ሁሉ ነገር የምታጸዱት እና በዛ ሰዓት ላይ በመቆማችን ብዛት የኩላሊት በሽታ ይመጣል ምናምን ብዙ ብዙ በሽታዎች ይመጣሉ እና እንግዲህ አስቡት። ግን አስባችሁበት አታውቁም። ለምንድን ነው ቆም ብላችሁ አታስቡት? ምክንያቱም እስኪ የኩላሊት በሽተኞች ሆናችሁ ማለት እኮ የሰራችሁት ሁሉ መና ቀረ ማለት ምንም አይጠቅማችሁም። ምክንያቱም የሰራችሁትን እንደገና ተሽጦ እናንተን ነው መታከሚያ የሚሆነው። ውይ እኔ እንደዚህ ስላችሁ ግን እውነት ከይቅርታ ጋር ማለት እውነታዊ ይሄ ስለሆነ ነው። Maybe ደግሞ ብዙ ሰው ነግሯችሁ ይሆናል፣ ብዙ ሰው መክሯችሁ ይሆናል፣ በብዙ ሚዲያ ሰምታችሁ ሊሆን ይችላል። አጋጣሚ ያልሰማችሁ ካላችሁ ደግሞ አንድም ሁለትም እህቶቼ እንግዲህ በእኔ በኩል ብትሰሙኝ ብዬ ነው እንደዚህ ብዬ ማወራው እና በጣም ስለሚያሳስበኝ ነው ስለ እናንተ ጉዳይ። በእውነት ነው የምላችሁ። እኔ እንጃ ኢትዮጵያ ውስጥ መታችሁ እናንተ በሰላም በፍቅር እንድትኖሩ ነው የምፈልገው ሁሌ። ምክንያቱም እዛ ሁናችሁ የምትመኙት ምኞት በጣም ትልቅ ነው። እኔም ለራሴ እዛ ሁኜ ስለማውቀው፣ ምክንያቱም ኢትዮጵያ ሄጄ እንደዚህ ሆናለሁ፣ ኢትዮጵያ ሄጄ እንደዚህ እንደዚህ ያደርጋለሁ፣ ቤተሰቦቼ ጋር አሪፍ ጊዜ አሳልፋለሁ፣ ትዳር አደርጋለሁ፣ እወልዳለሁ ምናምን እንደዚህ እንደዚህ ነው የምናስበው እዛ ሆነን እና ሁሌም አሪፍ ነገር ብቻ ነው የምናስበው። ነገር ግን አሁን እስኪ በዛ ቆም ብላችሁ አስቡ። አሁን ምን እያደረኩ ነው ብላችሁ አስቡ። ስንት ዓመት ነው የሰራችሁት? ምን አድርጋችኋል? ምን ምን አላችሁ? መኖሪያ አላችሁ? የምትሰሩበት መንቀሳቀሻ ብር አላችሁ? ማለት ሁሌም ቢሆን የምንጠራበት ቀን አናውቀው፣ ታውቃላችሁ። እውነቴን ነው። ማለት ብር ሰበሰብን፣ ቤት ሰራን፣ ምናል ምንም በቃ ሁሉንም ነገር አድርገን ማለት እንደዚህ ስላችሁ በጣም ይቅርታና ግን በቃ እንድታስቡበት ስለምፈልግ ነው እንደዚህ የምላችሁና ደጋግሜ ሁሉንም ነገር መጨረሻ ላይ ምንም እንትን የለውም። ሁለት ጊዜ አንፈጠርም እኛ የምንኖረው አንዴ ነው፣ በቃ አንዴ ነው አይደለም? ተጨናንቀን ታዲያ እንጨርሰዋለን። እድሜያችን 10፣ 20፣ 7ም ሆነ 8 ዓመት ሆነ ምናምን ለምን እንደዚህ ብለን እድሜያችን በሰቀቀን እንጨርሰዋለን? እዚህ መታችሁ የጭንቅላታችሁ እረፍት፣ ኩላሊታችሁ እረፍት ማለት የቀረቻችሁ እድሜ በቤተሰብ ጋር በፍቅር፣ ብር ብቻ አይደለም የሚያኖረው፣ ፍቅር ያኖራል፣ ሰላም ያኖራል። እውነቴን ነው የምላችሁ፣ ፍቅር ካለ ሁሉንም ነገር ማግኘት ትችላላችሁ፣ ማድረግም ትችላላችሁ። በቃ ይሄ ነው ዋናው። አሁን ለምሳሌ አንዳንዶቻችሁ እዛ ሆናችሁ ልጆቻችሁን ታሳድጓላችሁ፣ ቤተሰብ ምትረዱ አላችሁ። አውቃለሁ ያ በጣም ትልቅ ደስታ ሊሰጣችሁ ይችላል። ግን ቀጣይነቱ ምንድን ነው? ያ ልጅ እኮ የእናንተ ፍቅር ብቻ ነው የሚፈልገው። ገብቷችኋል አይደለም? አሁን አንዲት እናት ሁሌ ብር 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 ብቻ መላክ ነው አይደለ? ለዛ ልጅ ሴትም ሆነ ወንድ ብቻ ያ ልጅ ሳታዩት አሁን ለምሳሌ 2 ዓመቱ እያለ ትሄዱና እናንተ ስትመለሱ 20 ዓመቱ ሊሆን ይችላል፣ አስራ ምናምኖች 18 17 ዓመቱ ሊሆን ይችላል። የዛን ሰዓት ጎርምሶ ምናምን ነገር ለእናንተ ምንም አይነት ቦታ ላይሰጣችሁ ይችላል። እናንተ ግን ብዙ መስዋዕት የከፈላችሁበት ልጅ ማለት ነው ፍቅር ላይሰጣችሁ ይችላል። እንደገና የዛኔ ደግሞ እናንተ ትጎዳላችሁ። ያ ልጅ ግን ምንም አላጠፋም። ምክንያቱም ከብር በላይ የሚያስፈልገው እናትነት ነበረ። ይሄንን ስላችሁ እንግዲህ ይቅርታ፣ እውነታው ይሄ ነው። በቃ ምንም ማድረግ አይቻልም። እናንተ ግን የምታስቡት ልጄ እንዳይጎልበት የትምህርት ቤት ልብስ ምናምን በቃ ጓደኞቹ እንዳይጎል ምናምን ይሄ ነው የምታስቡት። ያ ልጅ ግን የእናትነት ፍቅር እየጎደለበት ነው የሚሄደው። በጣም ከባድ ነው። እውነቴን ነው የምላችሁ እና ቆም ብላችሁ አስቡበት። ቤተሰብ ቢሆንም ሁሌ ብትረዱት ማለት መቼም ቢሆን ሁሌም መረዳቱ ይፈልጉታል። ምክንያቱም እናንተ ብር ስትልኩ ለሆነ ዕቃ ይገዛበታል ወይ የሆነ ነገር ይደረግበታል፣ አለቀ። እንደገና ቀጣይ ደግሞ የእናንተ ብር ይፈልጋሉ። ምክንያቱም የሚቋቋሙበት ብር አይደለም የላካችሁት፣ ይህንን ስሩ ብላችሁ አይደለም የላካችሁት። ያ ብር ዝም ብላችሁ ነው የምትልኩት። በቃ ለቤተሰብ እንዳይከፋው ምናምን ብላችሁ ስለምትልኩ የዛን ሰዓት እነሱ እንደፈለጉት ያደርጉታል። እናንተ የምታገኙትን ብር ማለት እንደ ቀላል የሚገኝ አድርገው ስለሚቆጥሩት ሁሌም በቃ እንደፈለጉት ያደርጉታል። እና ይሄ ደግሞ መሆን የለበትም። ማለት መርዳት ባለባችሁ መጠን ትረዳላችሁ። እዚህ መታችሁም እኮ መርዳት ይቻላል። በቃ በጣም ነው የሚቻለው። ምክንያቱም አንዳንድ ጊዜ ደግሞ ወላጆቻችን ከኛ የሚፈልጉት ፍቅር ነው። መቼ ጥለውን እንደሚሄዱ አናውቅም። እውነቴን ነው። ማለት ኋላ እዛ ሁናችሁ የሆነ ቤተሰብ ሲጎልባችሁ ቁጭቱ አይወጣላችሁም። እባክሽ ልጄ ነይ፣ እባክሽ እባክሽ እየተባላችሁ ወይ አባት ወይ እናት ልታጡ ትችላላችሁ። ይሄ ደግሞ ትልቅ ጸጸት ነው። ለምን አገር ገባለሁ፣ እናቴ እኮ አባቴ እኮ በዚህ ሰዓት ነይ ብሎኝ እኔ ሳልሄድ ቀርቼ ምናምን ብላችሁ ደግሞ ትልቅ ጸጸት ይዛችሁ እዛ ደግሞ ትኖራላችሁ። እዛ የምትኖሩ እህቶቼ ትኖራላችሁ። እና ከዚህ ከዚህ ሁላ ግን እስኪ በቃ መወሰን አለባችሁ። ይችን ይችን ሰርቻለሁ፣ ይሄ እሳ ምን ይሆነኛል፣ ቤት ሰርቻለሁ፣ ማረፊያ አለኝ። አሁን የማወራው ብዙ አመት ለሰራችሁ እህቶቼ ነው። በቃ በቃኝ ብላችሁ ከዛ ሲቀጥል ደግሞ የምትወልዱበት ጊዜ ደግሞ ገደብ አለው ሴቶች እህቶቻችን። ምክንያቱም እዛ 20 አመት አስራ ምናምን አመት ስትኖሩ አስቡት።
የምትወልዱበት ጊዜ ይሄድባችኋል። ይሄ እንግዲህ ሴቶች ነን፣ ሁላችንም እናውቀዋለን። የዛን ሰዓት ደግሞ ወይኔ ሳልወልድ አይመለስም፣ አልፏል፣ አለቀ። ብር ልጅ ሊሆን አይችልም። እና ውድ ተመልካቾቼ በትንሽም ቢሆን እንደጠቀማችሁ ተስፋ አደርጋለሁ። እኔ አውቄ ምናምን አይደለም፣ ግን በቃ ቢያንስ አንዳንድ ጊዜ ስለሚያመኝ ነው። በዙሪያዬ እንደዚህ አይነት ነገርም ስለሚፈጠር፣ በዙሪያዬም እንደዚህ አይነት ነገር ስላለ ነው እንደዚህ እንዳወራ ያደረገኝ። እና እህቶቼ እባካችሁ በቃ ብዙ አመት ከሰራችሁ ቆርጣችሁ አንድ ወር ምናምን አትበሉ፣ በቃ ግቡ። እውነቴን ግቡ። እሺ እህቶቼ፣ የተሻለው እሱ ስለሆነ ነው። የሰው ሀገር መቼስ የሰው ሀገር ነውና እና በጣም ነው የምወዳችሁ። የዛሬ ነበረኝ ቪዲዮ ይሄንን ይመስል ነበር። በትንሽም ቢሆን እንደ አተረፋችሁ ተስፋ አደርጋለሁ። በመጨረሻ ደግሞ like፣ share፣ subscribe ማድረጋችሁ አትርሱ። ሀሳብ አስተያየታችሁ ደግሞ comment ስር አስቀምጡልኝ። እኔ ደግሞ ሁሌ እወዳችኋለሁ። ቸር ሰንብቱልኝ።